ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ከሀገር ውስጥ መረጃዎች ጀምረን ወደ እናንተ መረጃዎቻችን ማድረሳችንን እንቀጥላለን። አብራችሁን ቆዩ።
ከትግራይ ውጭ የሚገኙ የክልሉ ግብር ከፋዮች ግብር በፌዴራል መንግስት ሊሰበሰብ ነው። ትግራይ ክልል ውስጥ በፌዴራልና በክልል ታክስ ከፋይነት የተመዘገቡ ነገር ግን አሁን ከትግራይ ክልል ውጭ የሚገኙ ግብር ከፋዮች መክፈል ይገባቸው የነበረውን ግብር አዲስ አበባ ከተማ በሚገኘው የገቢዎች ሚኒስቴር ሰሜን ምዕራብ ቅርንጫፍ ተገኝተው እንዲከፍሉ ሊደረግ ነው። የገቢዎች ሚኒስቴር በክልሉ መሰብሰብ የነበረበትን የፌዴራል ገቢ በቀጥታ የሚሰበስብ ሲሆን ለክልሉ መንግስት ገቢ መሆን የነበረበትን ግብር ደግሞ በአደራ የባንክ አካውንት እንዲቀመጥ ይደረጋል ተብሏል። ገቢዎች ሚኒስቴር ይህንን ጊዜያዊ አሰራር በገንዘብ ሚኒስቴር ፈቃድ የዘረጋው ከትግራይ ክልል ውጭ ያሉ የክልሉ በታክስ ከፋይነት የተመዘገቡ ድርጅቶችና ግለሰቦች የንግድ እንቅስቃሴያቸውን ለመቀጠል መቸገራቸው መሆኑን የሚኒስቴሩ የታክስ ማስታወቅ ዳይሬክተር ወይዘሮ አባይነሽ ተናግረዋል። እንደ ዳይሬክተሯ ገለጻ ግብር ከፋዮቹ አሁን ባሉበት ቦታ ስራቸውን መቀጠል ቢፈልጉም የንግድ ፈቃድ፣ የተሽከርካሪና የኮንስትራክሽን መሳሪያዎች እድሳት ማግኘት አልቻሉም። በዚህም የተነሳ ብድር ማግኘት፣ በጨረታ መሳተፍና ሌሎች መንግስታዊ አገልግሎቶችን ማግኘት እንዳልቻሉ የጠቀሱት ዳይሬክተሯ አንዳንዶቹ ንግድ ፈቃዳቸው ስላልታደሰ የሚከራዩበት መቸገራቸውን በማስታወቅ ቅሬታ አቅርበዋል ብለዋል። ከ100 በላይ ግብር ከፋዮች ለሚኒስቴሩ ቅሬታ እንዳቀረቡ፣ ከአቅራቢዎች ውስጥም አብዛኞቹ ለክልሉ መንግስት ግብር የሚከፍሉ መሆናቸውን አክለዋል። መስሪያ ቤታቸው ይህንን ቅሬታ ለገንዘብ ሚኒስቴር በማሳወቅ ንግግር ካደረገ በኋላ ግብር ከፋዮቹ በተዘረጋ ጊዜያዊ አሰራር ጊዜያዊ የታክስ clearance እንዲያገኙና ከፈለጉ በሌላ ቦታ በግብር ከፋይነት እንዲመዘገቡ መፍቀዱን አስረድተዋል። ገንዘብ ሚኒስቴር ባለፈው ወር ሰኔ 2014 ዓ.ም ለገቢዎች ሚኒስቴር በጻፈው ደብዳቤ የትግራይ ክልልን የግብር ገቢ የመሰብሰብ ስልጣን ያለው የክልሉ መንግስት መሆኑን ጠቅሷል። ይህንን ለማስረዳት የህገ መንግስቱን አንቀጽ 96 የጠቀሰው ሚኒስትሩ ከግለሰብ ነጋዴዎችና ከክልል መንግስት የልማት ድርጅቶች የሚሰበሰብ ገቢ የክልል ገቢ በመሆኑ ግብሩን ሊጥልና ሊሰበስብ የሚችለው የክልል መንግስት መሆኑ ግልጽ ነው ብሏል። በዚህም መሰረት በአዲስ አበባ ከተማ ልደታ አካባቢ የሚገኘውን የሰሜን ምዕራብ ቅርንጫፍን የመደበው የገቢዎች ሚኒስቴር እነዚህ ግብር ከፋዮች የታክስ clearance እንዲያገኙ እንደሚደረግ ዳይሬክተሯ ተናግረዋል። ለክልሉ ገቢ መሆን የነበረበትን ግብር የሚያሳውቁ ከፋዮች ገቢ የሚያደርጉበት የአደራ የባንክ አካውንት እንዲከፈት ለገንዘብ ሚኒስቴር ጥያቄ መቅረቡን አስረድተዋል። በአደራ ነው የሚቀመጠው፣ ወደፊት ለክልሉ እንዲተላለፍ ይደረጋል ሲሉም ጠቅሰዋል። ይሁንና ሚኒስትሩ የክልሉ ግብር ከፋዮች ምን ያህል ዕዳ እንዳለባቸው የሚያረጋግጥበት መንገድ ባለመኖሩ ከፋዮቹ የሚያሳውቁበትን ግብር ብቻ እንደሚሰበስብ አስታውቀዋል። የለንም ካሉም የምናረጋግጥበት ምንም መረጃ የለንም፣ በዚያ ደረጃም ማድረግ አንችልም። ነገሮች ሲስተካከሉ መረጃዎች በአግባቡ ይታያሉ ሲሉ አብራርተዋል። ቅሬታ ካቀረቡት ግብር ከፋዮች ውስጥ 97 ያህሉ ለክልሉ የሚከፍሉ፣ 12 ያህል ደግሞ ለፌዴራል መንግስት ግብር የሚከፍሉ መሆናቸውን የገለጹት ዳይሬክተሯ ይሄ ቁጥር እየጨመረ መሆኑን ጠቁመዋል። መስሪያ ቤታቸው የከፋዮቹን ቅሬታ ሲቀበል ስልክ ቁጥራቸውን በመያዙ እያንዳንዱ ግብር ከፋይ እየጠራ ስራውን እንደሚያከናውን ገልጸዋል። ገቢዎች ሚኒስቴር ሰኔ 21 ቀን 2013 ዓ.ም የፌዴራል መንግስት ከትግራይ ክልል በመውጣቱ የ2014 በጀት ዓመትን እቅድ የያዘው የትግራይ ክልልን ሁኔታ ከግምት ውስጥ አስገብቶ መሆኑን ከዚህ ቀደም ማስታወቁ ይታወሳል። ከፌዴራል የጸጥታና የደህንነት የጋራ ግብረ ኃይል የተሰጠው መግለጫ በአብዛኛው ሐሰት ነው ተባለ። የፌዴራሉ የጸጥታና ደህንነት የጋራ ግብረ ኃይል ባወጣው መግለጫ በአብዛኛው ሐሰት እንደሆነ ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ሐሰቱ የሚነሳው በወለጋ የተጨፈጨፉት አማራዎች መሆናቸውን በመካድ ነው ያሉት ምንጮች ግብረ ኃይሉን በበላይነት የሚያዘውሩት ኦህዴዶች ሟቾች ንጹሐን ናቸው በማለት ብቻ እንዲገለጹ አድርገዋል ብለዋል። ለኦነግ ወይም ሸኔ ጥብቅና የቆሙት ኦህዴዶች ዋነኛ መለያ አማራ በተጨፍጫፊነት እንዳይገለጽ ባላቸው የከረረ አቋም እንደሆነ ምንጮች ይናገራሉ። ግብረ ኃይሉ ባወጣው መግለጫ ከሰኔ 7 እስከ ሐምሌ 7 ቀን 2014 ዓ.ም በተካሄደው ዘመቻ ከ153 በላይ የሸኔ አባላት ተደምስሰው ከ900 በላይ ተማርከውና በቁጥጥር ስር ውለው ጉዳያቸው በሕግ እየተጣራ ይገኛል ያለው በኦሮሚያ ክልላዊ መንግስት አስተዳደር ውስጥ ያሉት የሸኔ ሰርጎ ገቦች ምን ያህል መንግስታዊ ከለላ እንዳላቸው አጋልጧል ብሏል። በመግለጫው ሰርጎ ገቦቹ እንደ ችግርና አደጋ አልተጠቀሱም። እንደሚታወቀው ከጭፍጨፋው የተረፉት ሁሉ በጫካ ካለው ኦነግ ሸኔ ይልቅ በክልሉ መስተዳደር ባለስልጣናት የሚደርስባቸው ጉዳት እንደሚያመዝን በተደጋጋሚ ይናገራሉ፣ እየተናገሩም ይገኛሉ። በክልል ደረጃ ላሉት የኦነግ ወይም ሸኔ ሰርጎ ገቦች በፌዴራል ደረጃ ስልጣን ላይ ያሉ ሰርጎ ገቦች ከለላ እንደሚሰጡም ይታወቃል። በግብረ ኃይሉ መግለጫ የታየው ይህ እውነታ ነው ብለዋል ምንጮቻችን። መግለጫው እንደ ወትሮ በፋኖ ላይ ሀገር የሰለቸውን የሐሰት ውንጀላ በመሰንዘር እርምጃ የተወሰደባቸው የፋኖ አባላት የንጹሐን ዜጎችን ሕይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ፣ ከክልልና ከፌዴራል የጸጥታ አካላት እየከዱ በግድያ ወንጀል ሲፈለጉ የነበሩ በክልሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ብሏል። እውነታው ግን ከተያዙት መካከል በተዘረዘሩት ወንጀሎች የሚጠረጠሩት በመቶዎች እንኳን የሚቆጠሩ እንዳልሆኑ ምንጮች ተናግረዋል። ከፋኖ ጋር የተያዘው እውነተኛ ምክንያት በዚያው በመግለጫው የጽንፈኛው የፋኖ ቡድን አባላት ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጪ ወጣቶችን በመመልመል ያሰለጥናሉ፣ የጦር መሳሪያ ያስታጥቃሉ እየተባለው ነው የሚሉት ምንጮቻችን፣ ይህ ሂደት መንግስት ካወጀው የክተት ጥሪ ጊዜ አንስቶ የነበረ፣ ጦርነቱ እንዳለቀ በመንግስት እስካልታወጀ ድረስ ህጋዊ አካሄድ እንደሆነ ያስረዳሉ። የመንግስት ፍላጎት ፋኖን ሚሊሻ ማድረግ እንደሆነም ይናገራሉ። በመጨረሻም በመግለጫው ወደ አዲስ አበባ ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት፣ በከተማ ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ ወይንም የአዲስ አበባ ወጣቶች በቁጥጥር ስር ውለዋል ያለው በሐሰት የተወነጀሉ ንጹሐን መሆናቸውን፣ የኦህዴዶች ፍላጎት ህዝቡን አንገት አስደፍቶ ከተማዋን በአስተዳደር የኦሮሚያ አካል ማድረግ፣ አማርኛን ማዳከም፣ የከተማዋን የብሔርና የሃይማኖት ስብጥር መቀየር፣ በከተማዋ የኦህዴድ ባለስልጣናት ዘመዶቻቸውንና ኔትወርካቸውን ያማከለ አዲስ ባለሀብት መፍጠር እንደሆነ ምንጮች አበክረው ይናገራሉ ሲል ሰሜን አሜሪካ የሚገኘው ባልደራስ ነው። ኦነግ ሸኔ በአማራ ላይ በወለጋ ግድያ መፈጸሙን መቀጠሉ ተገለጸ። በትናንትናው ዕለት በሆሮ ጉድሩ ወለጋ ዞን ከሻምቦ ከተማ ወጣ ብላ በምትገኘውና ልዩ ቦታዋ ቀስተማዎች በምትባል አካባቢ በእርሻ ላይ በሚገኙ የአማራ አርሶ አደሮች ላይ ኦነግ ሸኔ በከፈተው ድንገተኛ ጥቃት አንድ አርሶ አደር ይመር መላኩ የተባለ ግለሰብ ወዲያውኑ ሲሞት ሌሎቹ ሕይወታቸውን ለማትረፍ በየጫካው ገብተዋል። በጥቃቱ ሕይወታቸውን ለማትረፍ በየጫካው የገቡትን ለማውጣትና የሟችን አስክሬን ለማንሳት በአቅራቢያው የሚገኘውን የሀገር መከላከያ ሰራዊት ቢያመለክቱም እንዳልደረሰላቸው ገልጸው በምትኩ ከርቀት ተጠርቶ በመጣ የፌዴራል ፖሊስ በቦታው ደርሶ አስክሬኑን አንስቶ የተጠመዱትን ከብቶች በመፍታት የሟችን ቀብር አካሂዷል። እንደ ነዋሪዎቹ ገለጻ በአሁኑ ሰዓት በጣም በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸው የመኖር ዋስትናቸው አደጋ ላይ በመውደቁ ተስፋ መቁረጣቸውን ገልጸዋል ሲል አሻራ ሚዲያ ዘግቧል።
የተከበራችሁና የተወደዳችሁ ተከታታዮቻችን ሌሎች አዳዲስ መረጃዎችና ዜናዎች፣ ድንቃድንቅ ዜናዎች፣ መረጃዎች እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe፣ share እና የደወል ምልክቱን መንካቶን አይዘንጉ። ይህንን ስለምታደርጉ ከልብ እናመሰግናለን። ቸር ሰንብቱ።